ለተከበራችሁ ቅዱሳን ለሆናችሁ ለእግዚአብሔር ሰዎች በመላው ዓለም ለምትገኙ ሁሉ የከበረ ሰላምታዬን በጌታ በኢየሱስ ክርስቶስ ስም የማቀርብላችሁ በክርስቶስ ኢየሱስ የእግዚአብሔር ወንጌል አገልጋያችሁ ፓስተር አስፋው ዴሲሳ ነኝ። ሰላምታዬ በያላችሁበት ይድረሳችሁ እላለሁ። በዛሬው ዕለት የቤተ ክርስቲያናችንን መመስረቻ ፈቃድ ባገኘንበት ሳምንት ይህንን መልእክት ሳስተላልፍ እጅግ በጣም ታላቅ የሆነ ደስታ እየተሰማኝ መሆኑን መግለጽ እፈልጋለሁ። ዛሬ ላስተላልፍላችሁ ከምፈልገው መልእክት መካከል ወደ ልቤ የመጣው በምሳሌ ምዕራፍ 30 ከቁጥር 1 እስከ 4 የተጻፈውን የእግዚአብሔር ቃል መነሻ በማድረግ ነው። የእግዚአብሔር ቃል በምሳሌ ምዕራፍ 30 ላይ ከቁጥር 1 ጀምሮ እስከ 4 እንዲህ ይላል። የሳማ ሀገር ሰው የያቄ ልጅ የአጉር ቃል። ሰውየው ለኢቲኤልና ለአካል እንደዚህ ይናገራል። እኔ በእውነት ከሰው ሁሉ ይልቅ ደንቆሮ ነኝ፣ የሰውም ማስተዋል የለኝም፣ ጥበብንም አልተማርኩም፣ ቅዱሱንም አላወቅኩም። ወደ ሰማይ የወጣ የወረደስ ማን ነው? ነፋስንስ በእጁ የጨበጠ ማን ነው? ውሃንስ በልብሱ የቋጠረ ማን ነው? የምድር ዳርቻ ሁሉ ያጸና ማን ነው? ይህን ታውቅ እንደሆነ ስሙ ማን? የልጁስ ስም ማን ነው? ይላል። እግዚአብሔር ይመስገን ስለ ቃሉ። ይህ የእግዚአብሔር ሰው ወደ ሰማይ ስለወጣው በሰማይ ስለሚኖረው ነፋስን በልብሱ ስለቋጠረው ሁሉም በእጁ ስለጨበጠው ስለ ታላቁ አምላክና ስለ ልጁ ለማወቅ ፈልጎ ይህንን ታውቅ እንደሆነ ስሙ ማን የልጁ ስም ማን ነው በማለት ይጠይቃል። ይህ የእግዚአብሔር ቃል ስለ እግዚአብሔር ማንነትና ስለ ልጁ ስለ ጌታ ስለ ኢየሱስ ክርስቶስ መናገሩ ምንም ጥርጥር የለውም። ይህ የእግዚአብሔር ሰው እንደተናገረው ይህ ዕውቀት ካልታወቀ ከሰው ሁሉ ይልቅ ደንቆሮ መሆን እንደሆነ ተናግሯል። ይህ ዕውቀት ሰው ከሌለው እግዚአብሔር ለሰው ልጆች የሰጠው ጥበብ እንደሌለውም ተናግሯል። ይህን ዕውቀት አለማወቅ ቅዱሱን አለማወቅ እንደሆነም ተናግሯል። ይህንን ዕውቀት አለማወቅ ወደ ሰማይ የወጣውንና የወረደውን አለማወቅ እንደሆነም ተናግሯል። ይህንን ዕውቀት አለማወቅ ነፋሱን በእጁ የጨበጠውን አለማወቅ እንደሆነም ተናግሯል። ይህን ዕውቀት አለማወቅ ውሃን በልብሱ የቋጠረውን አለማወቅ እንደሆነም ተናግሯል። ይህን ዕውቀት አለማወቅ የምድርን ዳርቻ ሁሉ ያጸናውን አለማወቅ እንደሆነም ተናግሯል። ይህን ዕውቀት አለማወቅ ስሙንና የልጁን ስም አለማወቅ እንደሆነም ተናግሯል ተናጋሪው። ይህች የእግዚአብሔር መንግሥት የልጁ የኢየሱስ ክርስቶስ ዓለም አቀፍ ቤተ ክርስቲያን በዚህ ዕውቀትና መረዳት ላይ የተመሰረተች ቤተ ክርስቲያን ናት። ይህ ዕውቀት ሐዋርያው ጳውሎስ እንደተናገረው በኤፌሶን ምዕራፍ 3 ከቁጥር 1 እስከ 12 ያለውን የእግዚአብሔር ቃል አነባለሁ። እንዲህ ነው ያለው። ስለዚህ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንሁ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋኝነት በእርግጥ ሰምታችኋል። አስቀድሜ ባጭሩ እንደ ጻፉ ይህንን ምስጢር በመግለጥ አስታወቀኝ። ይህንንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌል መስበክ በክርስቶስ ኢየሱስ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም። እንደ ኃይሉ ሥራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንሁለት።
ፍለጋ የሌለውንም የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉንም በፈጠረ በእግዚአብሔር ከዘላለም የተሰወረውን የምስጢር ሥርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ሥልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበረ። በእርሱም ዘንድ ባለ እምነታችን በኩል በመታመን ድፍረትንና መግባትን በእርሱ አለን። ስለዚህ ስለ እናንተ ስላለ መከራዬ እንዳትታክቱ እለምናችኋለሁ፣ ክብራችሁ ነውና አለ ሐዋርያው ጳውሎስ። በሌላም ስፍራ በቆላስይስ መልእክቱ ምዕራፍ 1 ከቁጥር 26 እስከ 27 እንዲህ አለ። ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው። አሁን ግን ለቅዱሳን ተገልጧል። ለእነርሱም እግዚአብሔር በአሕዛብ ዘንድ ያለውን የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። እኛም በክርስቶስ ፍጹም የሚሆነውን ሰው ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውን ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው። ለዚህም ነገር ደግሞ በእኔ ኃይል እንደሚሠራ እንደ አሰራሩ እየተጋደልኩ እደክማለሁ አለ ሐዋርያው ጳውሎስ። እግዚአብሔር ይመስገን። በማቴዎስ ወንጌል ምዕራፍ 11 ላይ ከቁጥር 25 እስከ 27 ላይ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ስለ እርሱ ማንነት መረዳት ሲያመሰግን የተናገረው ቃል እንዲህ ነበር ያለው። አባት ሆይ፣ የሰማይና የምድር ጌታ፣ ይህንን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ። ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም ብሎ ነበር የተናገረው። ሉቃስም ይህንን ቃል ሲጽፍልን በሉቃስ ወንጌል ምዕራፍ 10 ከቁጥር 21 እስከ 24 ድረስ በተለይ በዚህ ስፍራ ሉቃስ ሲጽፍ እንዲህ ነው ያለው፣ ወልድን ማን እንደሆነ ከአብ በቀር የሚያውቅ የለም፣ አብንም ማን እንደሆነ ከወልድ በቀር፣ ወልድም ሊገልጥለት ከሚፈቅድ በቀር የሚያውቅ የለም በማለት ተናግሯል። እግዚአብሔር ሰዎች፣ በምሳሌ ምዕራፍ 30 ላይ እንዳነበብነው ያ ሰው ከሰው ሁሉ ይልቅ ደንቆሮ ነኝ፣ ከሰው ሁሉ ይልቅ ምስኪን ነኝ፣ ከሰው ሁሉ ይልቅ ምንም አላውቅም ያለበት፣ የሰው እውቀት የለብኝም ያለበት ምክንያት እግዚአብሔርንና ልጁን አለማወቁን እንደሆነ እንዳስቀመጠው አይተናል። አሁንም ባነበብናቸው ቦታዎች ላይ ጌታ ኢየሱስ ክርስቶስ ስለ እርሱ ማንነትና ስለ አባቱ ማንነት እርሱ ካልገለጠ በቀር፣ ስለ እርሱ ማንነት እግዚአብሔር አብ ካልገለጠ በቀር፣ ስለ እግዚአብሔር ማንነት ደግሞ ልጁ ኢየሱስ ክርስቶስ ካልገለጠ በቀር ማንም ሊያውቅ እንደማይችል ተናግሯል። ጌታ ኢየሱስ ክርስቶስ ይህንን ቃል የተናገረው ደቀ መዛሙርቱን ሁለት ሁለት አድርጎ በፊቱ ወደ ከተማይቱ ከላከና በስሙ ብዙ ተአምራቶች ሆኖላቸው ወደ እርሱ ከመጡ በኋላ እንደነበር የምዕራፉን ሙሉ ቃል ማለትም የማቴዎስ ወንጌል ምዕራፍ 10ንና የሉቃስ ወንጌልን ምዕራፍ 10 ሙሉን አንብበን ወደሚቀጥሉት ምዕራፎች ስንሄድ በዛ ምክንያት እንደተናገረ ልናስተውል እንችላለን። ይህ እውነት ተገልጦላቸው ስለነበር ነው ደቀ መዛሙርቱ በማቴዎስ ወንጌል ምዕራፍ 16 ላይ ከቁጥር 1 እስከ 20 ድረስ ተጽፎ ከምናገኘው ነገር መረዳት እንችላለን። ስለ እርሱ ማንነት መረዳታቸውን ለጠየቃቸው ሐዋርያት ከመካከላቸው ጴጥሮስ በመለሰው መልስ ጌታ ኢየሱስ በጣም ደስ ብሎት የሰማዩ አባቴ እንጂ ሥጋና ደም ይህንን አልገለጠልህም በማለት ነበር የመለሰው። ከዚህም የተነሳ ጴጥሮስን ብፁዕ ነህ ነው ያለ።
የእርሱን የእግዚአብሔር ልጅነት ማወቅ ብፁዕ እንደሚያሰኝ ከዚህ ቃል መረዳት እንችላለን። ከዚህም በኋላ ከማቴዎስ ወንጌል ምዕራፍ 16 ቀጥሎ ያለውን የማቴዎስ ወንጌል ምዕራፍ 17 ከ1 እስከ 9 ያለውን የእግዚአብሔር ቃል እንኳን ስናነብ ጌታ ኢየሱስ ክርስቶስ ሦስቱን ደቀ መዛሙርት ጴጥሮስን፣ ዮሐንስንና ያዕቆብን ወደ ረጅም ተራራ ካወጣቸው በኋላ እዛ በቆዩበት ሰዓት እግዚአብሔር አብ ድምፁን ከሰማይ በማሰማት የምወደው ልጄ እርሱ ነው፣ እርሱን ስሙት ሲል እነ ጴጥሮስ ስለሰሙ ነው። ጴጥሮስ በሁለተኛው መልእክቱ ምዕራፍ 1 ላይ በግልጽ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ድምፅ ሰማን በማለት የጻፈልን። እግዚአብሔርን ማወቅ፣ ልጁን ኢየሱስ ክርስቶስን ማወቅ ይህ የእግዚአብሔር የሆነ ትልቅ ፈቃድ እንደሆነ ከእግዚአብሔር ቃል መረዳት እንችላለን። እግዚአብሔር ይመስገን። በእግዚአብሔር ቃል ውስጥ ቅዱሳን የእግዚአብሔር ሰዎች መጽሐፍ ቅዱስን ለምታነቡ አታውቁትም ብዬ ሳይሆን ታውቁታላችሁ። ነገር ግን ትንሽ የተረዳነውን መረዳት ለማሳየት ልሞክር። በብሉይ ኪዳን ዘመን ከዘፍጥረት ምዕራፍ 1 ጀምሮ እስከ ነቢዩ ሚልኪያስ ምዕራፍ 4 ድረስ ስናነብ የብሉይ ኪዳንን መጽሐፍ ማለት ነው። ስለ እግዚአብሔር ብቻ በግልጽ እየተናገረ፣ ይህም ማለት ጌታ ኢየሱስ ክርስቶስ መጽሐፍት ሁሉ ስለ እኔ ይናገራሉ ያለውን ሳንረሳ ማለት ነው። እግዚአብሔር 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 እንዲህ ይላል እየተባለ ወይንም እየተነገረ መጥቶ ወደ አዲስ ኪዳኑ ደግሞ ስንመጣ ከማቴዎስ ወንጌል ምዕራፍ 1 ጀምሮ እስከ ራእይ ምዕራፍ 22 ድረስ የእግዚአብሔርንና የልጁን እንዲሁም የመንፈስ ቅዱስን አሰራር ጭምር እየተናገረ እናገኛለን። በብሉይ ስለ አንዱ እግዚአብሔር ብቻ እግዚአብሔር እግዚአብሔር እያለ በግልጽ ሲናገር ቆይቶ ወደ አዲስ ኪዳን ደግሞ ስንመጣ እግዚአብሔርና የልጁን ማንነት የእግዚአብሔርንና የልጁን ማንነት አጽንዖት በመስጠት ሲናገር የእግዚአብሔርን ቃል እናያለን። ስለዚህ በዮሐንስ ወንጌል ምዕራፍ 5 ላይ የምናገኘው አንድ ቃል ጌታ ኢየሱስ ክርስቶስ እንዲህ በማለት ነበር የተናገረው። ከቁጥር 22 እንዲህ ይላል፣ ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ስልጣንን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳን አይፈርድም አለ። ሰዎች ሁሉ አብን እንደሚያከብሩት በየት ቦታ ላይ ነው አብን ሲያከብሩት የምናየው? በብሉይ ኪዳን መጽሐፍት ማለት ነው። ወደ አዲስ ኪዳኑ ስንመጣ ሰዎች ሁሉ አብን እንደሚያከብሩት እንዲሁ ወልድን ያከብሩት ዘንድ በአዲስ ኪዳን ዘመን ወልድን ያከብሩት ዘንድ ስልጣንን እንደሰጠው ኢየሱስ በግልጽ ተናግሯል። እግዚአብሔር ይመስገን። የእግዚአብሔርን ቃል በዮሐንስ ወንጌል ምዕራፍ 6 ከቁጥር 66 እስከ 7 ስናነብ ሐዋርያው ዮሐንስ እንደጻፈልን ጌታ ኢየሱስ ያንን እንጀራ ከበሉ በኋላ ያን እንጀራ ለምን እንደመገባቸው ተናግሮ እንደነበረ ምዕራፉን ስናነብ እናያለን። ለሚጠፋ መብል አትስሩ፣ የሰው ልጅ ለሚሰጣችሁ መብል እንጂ እሱን እግዚአብሔር አብ አትሞታል በማለት ተናግሮ ስለነበር ስለ ሥጋው ማንነት በግልጽ እየተናገረ መጥቶ ሰዎች ያን ነገር በጣም ከብዷቸው ወደ ኋላ ሲመለሱ ለደቀ መዛሙርቱ አንድ ቃል ተናግሮ ነበር። እናንተስ ልትሄዱ ትወዳላችሁን? በማለት ሐዋርያው ጴጥሮስ በዛ መካከል እንዲህ በማለት ነበር የተናገረው። እኛስ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀናልም ብሎ መለሰለት። ኢየሱስም እኔ እናንተን 12ታችሁን የመረጥኩ አይደለምን? አዎ ነኝ በማለት ነበረ የመለሰላቸው። በዮሐንስ ወንጌል ምዕራፍ 10 ከቁጥር 24 እስከ 30 በምናነብበት ቦታ ላይ ለጸሐፍትና ለፈሪሳውያን እናንተ ከበጎቼ ስላልሆናችሁ አታምኑም ነው ያላቸው። ምኑን ነው አታምኑም ያላቸው? እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ማለት ነው። እናንተ ከበጎቼ ስላልሆናችሁ እኔ ክርስቶስ መሆኔን አታምኑም፣ እኔ የእግዚአብሔር ልጅ መሆኔን አታምኑም አላቸው። በዮሐንስ ወንጌል ምዕራፍ 8 ላይ ከቁጥር 12 እስከ 30 ስናነብ ወይንም እስከ መጨረሻው ድረስ የእግዚአብሔርን ቃል ስናነብ ይህንኑ ነገር ይገልጥልናል። በጣም የሚገርመው አምነናል ብለው ለነበሩት ሰዎች ጭምር እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። በዛን ሰዓት አምነናል ያሉ ሰዎች እንደገና ወደ ኋላ ተመልሰው እኛ ለአንድ ሰው እንኳን ከቶ ባሪያዎች አልሆንም፣ እንዴት አርነት ትወጣላችሁ ትለናለህ ብለው ተናግረው ነበረ። ጌታ ኢየሱስ በዛ ላይ ምንድን ነው ያላቸው? ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ ነው ያለው። የማ ልጅ? የእግዚአብሔር ልጅ ማለት ነው። የእግዚአብሔር ልጅ ነፃ ቢያወጣችሁ ነፃ ትወጣላችሁ። አሁንም ለምትሰሙኝ ለምትከታተሉኝ ቅዱሳን ወገኖቼ ሁሉ በእግዚአብሔር ልጅ ለምታምኑ እግዚአብሔር አሁንም ጸጋውን እስከ ዘላለም ድረስ ያብዛላችሁ እያልኩ በእግዚአብሔር ልጅ ለማታምኑ ግን በእርሱ ካላመናችሁ አርነት እንዳልወጣችሁ እሙን ነው። በዮሐንስ ወንጌል ምዕራፍ 9 ከቁጥር 35 እስከ 41 ስናነብ ጌታ ኢየሱስ ክርስቶስ ያን ዓይኑን የፈወሰውን ሰው እርሱ ክርስቶስ እንደሆነ ቤተሰቦቹም ብዙዎች አምነው ነበረ፣ ኢየሱስ ክርስቶስ እንደነበረ። ነገር ግን የሰው ክብር ስለያዛቸው ከምኩራባቸው ከማኅበሮቻቸው ካሉበት ቦታ እንዳያወጣቸው ስለፈሩ ይላል የእግዚአብሔር ቃል፣ እርሱ ክርስቶስ እንደሆነ ሊመሰክሩ አልደፈሩም ይላል። ከማኅበር ያወጡናል ብለው ስለፈሩ። ነገር ግን ያንን ዓይኑ የተፈወሰውን ሰው ከማኅበሩ እንደለዩት ጌታ ኢየሱስ ክርስቶስ ባወቀ ጊዜ መጥቶ የተናገረውን ቃል እስቲ በማስተዋል ከቁጥር 35 እስከ 41 ድረስ ጌታ ኢየሱስ መጥቶ ምንድን ነው ያለው? አንተ በእግዚአብሔር ልጅ ታምናለህን? በማለት ነበር የጠየቀው። እርሱም እውር ስለነበረ ኢየሱስ በፈወሰው ሰዓት ሂድና ታጠብ ብሎ ስለነበር ስላላየው አምን ዘንድ እርሱ ማን ነው ብሎ ጠየቀው። ጌታ ኢየሱስም ይኸው በፊት ያለው እሱ ነው ብሎ አለ። ከዛን ሰውየውም በፊቱ ወድቆ አምናለሁ ብሎ ሰገደለት ይላል የእግዚአብሔር ቃል። የእግዚአብሔር ሰዎች መጽሐፉ የሚነግረን ይህንን ነው። እግዚአብሔርን ማወቅ ልጁንም ኢየሱስ ክርስቶስን ማወቅ የዘላለም ሕይወት እንደሆነ ጌታ ኢየሱስም ሐዋርያው ጳውሎስም በመልእክቶቻቸው ተናግረዋል። ለምሳሌ በዮሐንስ ወንጌል ምዕራፍ 17 ላይ ከቁጥር 1 ጀምሮ ዮሐንስ ወንጌል ምዕራፍ 17 ቁጥር 1ን ስናነብ እንዲህ ይላል። ኢየሱስም ይህንን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ከዚህም ቃል አንድ ነገር ልጨምር፣ ደግሜ ላንብብ። ኢየሱስም ይህንን ተናግሮ ዓይኖቹን ወደ ሰማይ አነሳና እንዲህ አለ። ዓይኖቹን ለምንድን ነው ኢየሱስ ወደ ሰማይ ያነሳው? በማቴዎስ ወንጌል ምዕራፍ 16 ላይ ጴጥሮስ በመለሰለት ሰዓት በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህም እንዳለው አንርሳ። አባቱ በሰማይ ስላለ ነው ኢየሱስ ይህንን የተናገረው። አባት ሆይ ሰዓቱ ደርሷል። ልጅህ ያከብር ዘንድ በሥጋ ሁሉ ላይ ሥልጣን እንደሰጠኸው ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት በማለት ተናግሯል። የዘላለም ሕይወት የተቋጠረው እግዚአብሔርንና ልጁን ኢየሱስ ክርስቶስን በማወቅ ላይ እንደሆነ ጌታ ኢየሱስ ክርስቶስ ተናግሯል። ሐዋርያው ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 2 ላይ በጻፈው መልእክቱም እንዲህ ብሏል። ከቁጥር 3 ጀምሮ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው፣ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ራሱንም ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ምስክርነቱ ነበረ። እኔም ለዚህ ነገር አዋጅ ነጋሪና ሐዋርያ በእምነትና በእውነት የአሕዛብ አስተማሪ ለመሆን ተሾምኩ። እውነት እናገራለሁ አልዋሽም ብሏል። ሰዎች ሁሉ እውነትን እንዲያውቁ በሚወድ በእግዚአብሔር ዘንድ ደስ የሚያሰኘው ይህ ነው። እውነቱም አንድ እግዚአብሔር አለ፣ እግዚአብሔር አንድ እንደሆነ ማመን፣ ስለ ኢየሱስ ክርስቶስ ደግሞ እርሱ ልጁ ሰው የሆነውን እርሱን እንድናምን የእግዚአብሔር ቃል በግልጽ ይነግረናል።